ቱርካን፣ ያገባሽው ሰው ከራሱ ውጪ ስለ ሌላ ሰው ተጨንቆ የማያውቅ ሰው ነው። ያንን መቼም ቢሆን ሁልጊዜ እንደኔ ያለ ኃላፊነት የማይሰማውን ሰው ታግሰሽ ኖረሻል። እንደ ፍትሐዊ ድርጊት ካየነው አንቺ ላይ የፈጸምኩት ነገር የትም የሌለ ኢፍትሐዊ ድርጊት ነው። እንደ ስቃይ ካየነው ደግሞ እጅግ በጣም ከፍተኛ ስቃይ አድርሼብሻለሁ። ከዛ ደግሞ ምንም ሳላፍር አንቺን እንደ ጥፋተኛ ቆጥሬሻለሁ። ፍቅርሽን አመስግኜ መቀበል በሚገባኝ ሰዓት አሳዝኜሻለሁ። አንቺ ጥሩ ሰው ሆንሽልኝ፣ እኔ ግን አስከፋሁሽ።
እሺ፣ በቃ በቃ ሶመር እባክህ እንደዛ አትበል እባክህ።
አንቺ ላይ ላደረግኩት ነገር ራሴን ይቅር አልለውም። መቼም ቢሆን ራሴን ይቅር ማለት አልችልም። ጥሩ ሰውና ባል መሆን አልቻልኩም። ሁሉንም ነገር ደጋግሜ አበላሽቼዋለሁ። በጣም ቀሽም ሰው ነኝ። አልረባም ቱርካን፣ ለምንም ነገር አልሆንም። በቃ አልረባም።
ሶመር እባክህ እንደዚህ አታድርግ። እናትህ እንደዚህ ስትል ከሰማች በጣም ይከፋታል። በደንብ መጠንከር አለብህ። ምክንያቱም ያለሃት አንተ ነህ።
አንቺ ነሽ እንጂ ሁለታችንንም ታድገሽናል። እናትና ልጅን ታድገሽናል። በንጹሕ ልብሽ አዝነሽልናል። ሐዘኑን በሻንጣው ይዞ የመጣው ሰው ከጎንሽ ሆኖ መጽናናትን ይፈልጋል።
ምን ሻንጣ መኪና ውስጥ ነው እንዴ?
አይ ወደዚህ ይዤው ልምጣ እንዴ? ከዛ የኔንም ሆነ የእናቴን ሻንጣ መንገድ ላይ ትበትኘዋለሽ። ከዛ ከሰፈሩ እስክንጠፋልሽ ድረስ ታሯሩጪናለሽ።
ይቅር ይበል። ይህን ያህል ጨካኝ ነኝ እንዴ?
ልብ የለሽም። አዎ ልብ የለሽም። ምክንያቱም እኔ ጋር ነው ያለው። እኔ ወስጄዋለሁ። እዚህ ጋር ነው ያለው። ልብሽን ካንቺ ላይ ወስጄ እኔ ልብ ላይ ካኖርኩት ቆይቻለሁ።
ምን እያደረግን ነው?
አላውቅም፣ ግን እንደ ሕፃን ልጅ እያለቀስን ያለ ነው።
እማዬ፣ ለእኔም ቁልፍ ላስቀረጽ እንዴ? ምን ታስቢያለሽ
ሌላስ የምትፈልገው ነገር የለም?
እንዴ? ምን ነው አንቺ እኔ እዚህ እንድመጣ አትፈልጊም ማለት ነው?
እዚህ መኖር አትችልም። እንደ አይነት ቦታ ላይ መኖር አልለመድክም።
አዎ፣ እውነቱን ለመናገር መዋኛ ገንዳም ሆነ ጃኩዚ የለም። እና ደግሞ አትክልት ስፍራችን ላይ የኦሎምፒክ አይነት ገንዳ ባይኖረን ኖሮ በጣም ይከፋኝ ነበር።
ኧረ እንደዛ ነው።
ምክንያቱም በየዕለቱ ዋኛለሁ፣ ካልዋኘው በጣም ይደብረኛል። ቱርካን፣ እሱን ደግሞ አንቺም ታውቂያለሽ አይደል እንዴ?
እብድ ነህ። ታላቁ ሶመር ኮርማን እዚህ ቤት ውስጥ በጭራሽ መኖር አይችልም።
ችግር የለውም። የማያስደስተኝን ነገር አድርጌ እንድሞክረው ፍቀጅልኝ። እዚህ ሆኜ ዓይንሽን እያየው ስትስቂ ሳይ በጣም ደስተኛ ነው የምሆነው።
ይህንን ብቻ ስሙልኝ። እንዲህ ደስተኛ እንደምትሆን አላወቅኩም ነበር። እኔን ስታናድድ ወይም ስታስቸግረኝ እንደዚህ መደሰት ትችላለህ ለካ።
አዎ፣ እንደውም ታውቂያለሽ እንደዚህ አይነት ሰው ነኝ።
እንግዲያ ውስጥ አንተ ውስጥ ያለውን ሕፃን ደብቄው ነበራ። በጣም ይቅርታ አድርግልኝ እባክህ።
ውስጥ ያለውን ሕፃን የደበቀው ዓለሜ ነው እንጂ አንቺ አይደለሽም የኔ ልዕልት። እሺ፣
አይደል?
እስከ ትናንት በራሴ ተናድጄ ነበር። ሰውዬ ለራስህ ክብር የለህም እንዴ? ለምንድን ነው እንዲህ የምትሆነው? ማለቴ ለምንድን ነው ግትር የምትሆነው? እዚች ሴት ላይ ቆይ ምን አይተህ ነው? ምን አጋጥሞ ነው አልኩኝ። እሺ በቃ ተስፋ ቁረጥ እንጂ አልኩት። ውስጥ ያለውን ሕፃን ጠየቅኩት። ከዛ ግን ቆይ ለምንድን ነው ግን በዚች ሴት ተስፋ የማትቆርጠው አልኩት። ከዛ እጅግ በጣም ስለምታፈቅራት ነው፣ ከማንም በላይ ስለምትወዳት ነው አለኝ። ከማንም በላይ።
እቺ የምታወራላት ሴት እኔ ነኝ እንዴ?
ሌላ ሰው ሊሆን ይችላል ብለሽ አሰበሽ ነው?
ሌላ እድል ብታገኝ ግን ሌላ ሴት ታፈቅራለህ አይደል?
ተይ እንጂ። አብዛኛው ሴቶች እንደዚህ የምትሉት ነገር አለ። ቀይ ቀሚስ ትለብሱና እንዴት ነው ብላችሁ ትጠይቃላችሁ። ከዛ ደስ ይላል ስንል በወይን ጠጁ ትጣላላችሁ።
ምክንያቱም እናንተ ቀላል ነገር ስለምትወዱ ነዋ።
አሁን ደግሞ እሱን ከዚህ ጋር ምን አገናኘው?
ውይ አሁን ቀልዱን ተውና እንቁላሉን አቀብለኝ።
እሺ እንኪ ያዢ። ቱርካን፣ በጣም አፈቅርሻለሁ። ከትላንትና ማታ ጀምሮ ብዙ ነገር እያሰብኩ ነበር። አንቺን አለማሰብ ራሱ አልቻልኩም። በዛ ላይ ደግሞ እኔና አንቺ ስንት አይነት ውጣ ውረድ ካሳለፍን በኋላ እናቴ አንቺን እርዳታ ፍለጋ መምጣቷ የሆነ ትርጉም አለው። በቃ የፈጣሪ ፍቃድ ነው መሰለኝ። አሁንም አንቺ ነሽ ያዳንሽኝ። በድጋሚ አድናቆቴን አድርሻለሁ።
ግን ስለዚህ ነገር ለእናትህ እንዳትነግራት፣ ጭራሽ ትጠላኛለች።
አይ ምንም ነገር አልናገርም፣ እንዳትጨነቂ። ግን ነገሩ ስለ እኔ ከሆነ ትቀኝብኛለሽ መሰለኝ። ከሌላ ሰው ጋር ልታይኝ ስለማትፈልጊ ነው አይደል?
ተው እንጂ ዛሬ በጣም ቀልድ አብዝተሃል። ብርጭቆውን ልታቀብለኝ ትችላለህ?
አዎ። መቼ ነው ይሄ የመጣው? ምንም ትዝ ሊለኝ አልቻለም።
በየዕለቱ ወደ ቤት መሄድ ትተሃል መሰለኝ። ለማንኛውም አይላን ጠይቃት፣ ምናልባት ትዝ ይል ይሆናል።
የፍርድ ቤቱ ቀጠሮ ከነገ ወዲያ ነው። አንሄድም አይደል? ቱርካን እየጠየኩሽ እኮ ነው። ወደ ፍርድ ቤቱ አንሄድም አይደል?
አላውቅም።
አላውቅም ነው ያልሽኝ? ቱርካን እስቲ ራስሽን ተመልከቺው። እንዴት እንዴት ነው የምንፋታው? ቆይ
አላውቅም ሶመር። እናቴ እኮ እኔ እናንተ እንድንታረቅ አትፈልግም።
ምን?
በየጊዜው እየተጣላችሁና እየተለያያችሁ ነው እና ትዳርን እንደ ጨዋታ እያያችሁት ሰው እየጎዳችሁ ነው አለች።
እናትሽ እንደዛ ያለችው በትክክለኛው መንገድ እንድንለያይ ስለፈለገች ይመስለኛል። እንደዛ ሊሆን ይችላል እንጂ ቱርካን፣ እኔ እንደማውቀው ከሆነ የአንቺ ቤተሰቦች እንድንፋታ የሚፈልጉ አይመስለኝም። ከትላንትና ወዲያ እኮ ተሰብስበን ስንመገብ ነበር። ከእኔም ጋር ምንም ችግር አልነበረባቸውም። እንደውም ሰላም እንድንፈጥር አስቀድመው አንዳንድ ፍንጭ እየሰጡኝ ነበር።
አላውቅም። ልክ ልትሆን ትችላለህ። ሆን ብላ ይሆናል እንደዚህ ያለችው። በልና አሁን እንቁላሉን አምጣ፣ እኔ ደግሞ ትሪውን አቀርባለሁ። እንዴት አደርሽ?
የእኔ ውድ እናት እንዴት አደርሽ? በደንብ ተኛሽ?
እንዴት አደርክ ልጄ?
በይ ወደዚህ ነይ።
ብዙም የመብላት ፍላጎት የለኝም ልጄ።
እማዬ ምግቡን እኮ አቀራርበናል። በይ ነይ አብረን ቁርስ እንብላ።
ምንም አቅም የለኝም። ብዙም ደህና አይደለሁም የኔ ልጅ።
ወይዘሮ ሩቻን እባክሽ ነይ ትንሽ ቅመሺ። ባይሆን ከቁርስ በኋላ አረፍ ትያለሽ።
በለው እንቁላሉ በጣም ቆንጆ ይመስላል። በይ እንጂ እማዬ ያዢ።
እሺ ይበቃኛል።
እመነኝ፣ እንደዛ አላደረግኩም። አባትህን መግደል አልፈልግም። እመነኝ፣ እመነኝ ልጄ።
አውቃለሁ እማዬ፣ አውቃለሁ።
ግን ደግሞ አባትህ
ወይዘሮ ሩቻን፣ ወጣም ወረደ አንድ ቀን እውነቱ መውጣቱ አይቀርም። አባቱ ኦዛርም ቢሆን ይረዳሻል። አይዞሽ፣ አትዘኝ፣ እኛም አምነንሻለን።
ያለኝን ሁሉንም ነገር ቀማኝ። ኃይሌን በጠቅላላ ወሰደው።
ይኸውልሽ እማዬ፣ አባዬ ይሄ ሁሉ ነገር ካበቃ በኋላ ይጸጽተዋል እና አንቺንም ይህንን ያህል በማሳዘኑ በጣም ይቆጫል። ስለዚህ እባክሽ ተረጋጊ። አንቺ እጅግ በጣም ጠንካራ ሴት ነሽ። ይህንን መርሳት የለብሽም። አሁንም ወደ እሱ ነው መመለስ ያለብሽ።
ስለ እኔ መጥፎ ነገር እንደማይናገርና ይልቁንም ድርጅት ውስጥ ያለኝን ድርሻ እንዲሁም ያሉንን የጋራ መኖሪያዎቹን በጠቅላላ እንደሚወስዳቸው ነግሮኛል። የባንክ የሂሳብ ደብተሬንም ወስዶታል። በቃ ሀሳቡ እንዳለ እኔን ምንም ነገር ሳይኖረኝ ለመተው ነው።
ምን እያልሽ ነው እማዬ?
ኦዛር ፊርማ አስፈርሞኛል። በግድ ነው ያስፈረመኝ። ባልፈርም ኖሮ እስር ቤት ያስቀረኝ ነበር። ምንም አማራጭ ስላልነበረኝ ነው የፈረምኩት ልጄ።
ቆይ እንዴት እንደዚህ አይነት ነገር ያደርጋል? እስከ ዛሬም አጋጣሚ ነበር ሲጠብቅ የነበረው ማለት ነው። ምን አይነት ነገር ነው?
እኔን የጎዳኝ ግን ሀብቱ በሙሉና ንብረቱን በጠቅላላ መውሰዱ አይደለም። መቼም የማረሳውን አስተያየት ነው ያየኝ። በሐዘን የተሞላ አስተያየት። አስተያየቱን መቼም ቢሆን አልረሳው። ታውቃላችሁ፣ እነዛን ሁሉ ዓመታት ሲበደል እንደኖረ አይነት ስሜት የተሰማው። በቃ ገዳይ ወይም ወንጀለኛን ሰው በሚያይበት መልኩ ነው ያየኝ። እነዛን ሁሉ ዓመታት ኦዛር እንዲወደኝ ስጠብቅ ነበር እና ደግሞ እየወደደኝ መጥቶ ነበር። ለዛም ነው በዚህ መጠን እንደዚህ የተከፋው።
እማዬ እንዲህ እንዲሆን አልፈቅድም። ይህንን ያህል እንዲጎዳሽ አልፈቅድም። ምንም ነገር እንድታስቢ አልፈልግም። አይዞሽ።
እኔና እሱ የተጋባንበትን ቀን በ40 ዓመት ውስጥ ለመጀመሪያ ጊዜ አክብሮልኛል። አይኔን እያየ ሴቭ ላይ መታ አባሯት ነበር። በቃ ይወደኛል፣ ያስብልኛል ብዬ አስቤ ነበር። ምናልባት እንደዚህ ጨከነብኝም ለዛ ይሆናል። በቃ ልቡን አሸንፌዋለሁ ብዬ ያሰብኩኝ ቀን ፍቅሩንም አጣሁት። ግን ይሁን፣ ሁሉም ነገር እየተፈጠረ ያለው ለበጎ ነው። ምናልባት እጣ ፈንታዬ ይሆናል።
እማዬ አባዬ አሁን የሚያደርገውን ነገር አያውቀውም። እሺ፣ ራሱን ምን አይነት ወጥመድ ውስጥ እየከተተ እንደሆነ አያውቅም። የፈለገ ነገር ቢሆን እማዬ፣ አንድ ሰው ሰውን ሲወድ እንዲህ አይነት ነገር በጭራሽ አያደርግም። ከልቡ ነው በይው፣ ትክክለኛውም ነገር ነው በይው። ግን በፍጹም እንደዚህ ማድረግ አይችልም። ይቅርታ አድርጊልኝ እማዬ፣ ግን እኔ እንዳንቺ አባዬን በጥሩ ጎን ላየው አልችልም። በፍጹም።
አዎ፣ በአባትህ ተናድጃለሁ፣ በጣም ተበሳጭቻለሁ። ግን እኔም የፈጸምኩትን ጥፋት በጭራሽ መካድ አልፈልግም ልጄ። ይሄ ቀን እንዲመጣ ምክንያት የሆነው በአባትህ ብቻ አይደለም። ወይዘሮ ነስሪንን መቼም ቢሆን ይቅር አልላትም። መቼም ቢሆን አላደርገውም። መቼም አይሆንም።
ይህ ጉዳይ ደግሞ ከእናት ነስሪን ጋር ምን ያገናኘዋል?
ወይዘሮ ነስሪን እኮ ናት ቪዲዮውን ለፖሊስ የሰጠችው።
የፈለገችውን ያህል ልትክድ ትችላለች፣ ግን እሷ እንዳደረገችው እርግጠኛ ነኝ እሷ ጋር ነበር።
አይ ይሄማ ሊሆን አይችልም። እናቴ በጭራሽ እንደዚህ አይነት ነገር አታደርግም።
576 234 12 ዶኑሽ ካላንደርስ። እሺ፣ እየጠበቅኩ ነው።
ወንድሜ ቆዳዬ ትንሽ አስቸጋሪ ነው፣ ግን እንዳይደርቅብኝ ብዬ ይህንን ተቀብቻለሁ። ምንም ችግር የለውም አይደል?
ፋቲህ በደንብ ትሰራና ከዚህ የተሻለ ትገዛለህ። እሺ ሽፍታ ምን ይመስላል?
እሺ እንግዲህ እገዛለሁ። ወይ ጉድ! ምን አይነት ነገር ነው? ግን እኮ ወንድሜ እዚህ ጋር ያደረግከው ልክ አይደለም። ሁለት መስመሮች አሉ፣ አንተ ግን ቀጥ አደረግከው።
ወንድሜ አውቃለሁ የምትል ከሆነ ናና ራስህ ተኩስ። በዚህ ማለዳ በድጋሚ ልታሳብደኝ ነው የፈለግከው?
እሺ በቃ አትናደድ ወንድሜ።
እሺ እስኪ ዝም በሉ።
እሺ አትናደድ ነው ያልኩት። ሌላ ምን አልኩኝ? ይኸውልህ ወንድሜ የመጀመሪያ ቀን ፏ ብዬ ነው መሄድ ያለብኝ።
አንተ እንዳላቃጥልህ።
እሺ በቃ።
ዳሪያ ነይ የኔ ልጅ ቁርስ ብይ ነይ።
እንዴት አደራችሁ?
እንዴት አደርሽ?
እንዴ ምን ሆነሻል? ምን ተፈጠረ? እንቅልፍ አልተኛሽም እንዴ?
ምንም አልሆንኩም እማዬ።
እሺ በቃ አመሰግናለሁ። መልካም ቀን።
ምን ተፈጠረ? ስንተኛ ወጣሽ ልጄ?
10ኛ ወጣሁ።
ምን ያህል ሰው ነበር የተካፈለው?
20 ነበር።
አሪፍ ነው። ምንም አትይም። 10ኛ መውጣት ምንም ማለት አይደለም።
ልጄን እኮ አውቃታለሁ። ከ1 እስከ 3 ልትወጣ ትችል ነበር፣ ግን ብዙም ሳታጠና ቀረች።
እውነቱን ለመናገር በጣም አጥንቼ ነበር እኮ።
ከዛ መጨረሻ ላይ ነገሮችን እርግፍ አድርገሽ ተውሻቸው አይደል?
አሁንም ቢሆን እኮ ነጻ የትምህርት እድል ማግኘት ትችላለህ።
አረ እንዴት ታገኛለሽ?
ከ1 እስከ 3 ለወጡ ሌላ ነጻ የትምህርት እድል አለ። ከ3 እስከ 10 ለወጡት ደግሞ ግማሽ ነጻ የትምህርት እድል አለ።
እሺ ጥሩ፣ እሱም አሪፍ ነው።
አታካብዱ። ይሄ እኮ የዩኒቨርሲቲ ሳይሆን ገና የሁለተኛ ደረጃ ትምህርት ፈተና ነው።
ምንድን ነው?
አእምሮብሃል በጣም።
አመሰግናለሁ ወንድሜ። ደኑሽ እንዴት ነኝ ታዲያ?
ምንም አይልም። ሌላ ሰው ነው የመሰልከው
አይደል? የነጻ ትምህርት ጉዳዩ እንዴት ሆነልሽ?
ግማሹን ያገኘሁት።
እሺ እሱም አሪፍ ነው። ግማሹን ደግሞ እኔ እሸፍናለሁ፣ ምክንያቱም እኔ ስራ ልጀምር ነው።
ኑ ቁርስ መብላት እንጀምር። ከዛ ከሰዓት በኋላ ደግሞ ለምዝገባው እንሄዳለን። ልጄ ጊዜ ማባከን የለብንም። አሁኑን ነው መጀመር ያለብን። ነይ በቃ ነይ ቢ።
እሺ እማዬ፣ ቃል እገባልሻለሁ።
በሉ ቁርስ እንብላ፣ እንቀመጥ።
ምንም ነገር መብላት አልፈልግም። ክፍሌ ነው መሆነው።
እንዴ ዳሪያ፣
ዶኑሽ እህትሽ ምን ሆና ነው?
የእሷ የፈተና ውጤት እንደመጣ ደግሞ ሁሉንም ነገር እነግራታለሁ።
ሶመር ወዴት እየሄድክ ነው?
አሁኑኑ ሄጄ እናትሽን አናግራታለሁ። እንዲህ አይነት መጥፎ ነገር ለምን እናቴ ላይ እንዳደረገች እጠይቃታለሁ።
ሶመር እናቴን አታውቃትምና ነው? ለምን ብላ እንደዚህ አይነት ነገር ታደርጋለች? የሆነ ያልገባን ነገር አለ።
እሷ ጋር የነበረው ካሴት እኮ ፖሊሶች ጋር ነበር። ታዲያ ምንድን ነው የምትይው? በዛ ላይ እናትሽ ሁለታችን እንድንፋታ ትፈልጋለች። ለምን እንደሆነ አሁንስ በደንብ ግልጽ ሆነልሽ? ሁለታችንን እስከ መጨረሻው ለመለያየት እናቴ ላይ እንደዚህ አይነት ነገር ካደረገች የምታቀርበውን ማስተባበያ መስማት እፈልጋለሁ። ላናግራት ይገባል።
ይኸው እንደ አዲስ ጀመረ ደግሞ። ምንም ለመስማትና ለመረዳት ፈቃደኛ አይደለም። እናቴን እኔ ራሴ ሄጄ የተፈጠረውን ነገር ላናግራት።
ምንድን ነው የምታናግሪያት? ቱርካን ቀድመሽ እኮ አናግረሻታል። ለእናትሽ ምን እንደነገርሻት አላውቅም፣ ግን እናትሽ ጠላታችን እንድትሆን አድርገሻታል። ታዲያ አሁን ምን ማድረግ እችላለሁ? እኔ እንዳርፍና ዝም እንድል እየነገርሽ ነው፣ ግን አንቺስ ለምን አታርፊ?
ሶመር እባክህ ሶመር፣ በቃ ጀመረው፣ በድጋሚ ተነሳበት። ወይዘሮ ሩቻን እናቴ ከአንቺ ጋር ምንም አይነት ችግር የለባትም። ታዲያ እንዴት እንደዚህ ታደርጋለች ብለሽ አሰብሽ?
እኔም እንደዛ ነበር የማስበው። እመኚኝ፣ በሁለታችን ቤተሰብ መሀል ያለው ነገር በመረጋጋቱ በጣም ደስ ብሎኝ ነበር እና ልቤን ከፍቼ ተቀብያት ነበር። ግን እናትሽ የያዘችውን ቂም መርሳት እንዳልቻለች ግልጽ ነው። ለዛ ነው እንደዛ ያደረገችው። ይኸውልሽ በጣም ብዙ ጊዜ ካሴቱን ካልሰጠሽኝ እያልኩ ለምኛት ነበር። ግን ሁል ጊዜ የሆነ ምክንያት እየፈለገች ታረሳሳኝ ነበር። አንዴ ሳዲቅ አብሮኝ ስለሆነ አሁን ብሰጥሽ ይጠረጥራል ትለኛለች። አንዳንዴ ደግሞ አሁን ቤት የለውም ስራ ነኝ ትለኛለች፣ ወይ ደግሞ የት እንዳለ አላውቅም ትለኛለች። ከዛ ደግሞ አይላ ላይ ቀልዳባት በሱ ፋንታ የአንቺንና የሶመርን የሰርግ ካሴት ሰጠቻት። እስኪ ንገሪኝ፣ ታዲያ እስቲ በፈጠረሽ ይሄንን ምንድን ነው የምትይው ቱርካን?
አክስቴ ነስሪን፣ አክስቴ ነስሪን፣ አክስቴ ነስሪን፣
አቤት የኔ ልጅ፣
አክስቴ ነስሪን፣ ጀርመን ልትደውይልኝ ትችያለሽ? የፌሪዴንና ስለ ወንድም መሱት ትጠይቂያታለሽ? እባክሽን ደውይልኝ።
ምን እያደረግክ ነው? ቀስ በቀስ ነው የምንጠይቃት። እሺ መሱትዬ፣ እሺ የኔ ውድ። አክስት ነስሪን ለፌሪዴና ትላንት ደውላ ነበር፣ ግን ልታገኛት አልቻለችም። ዛሬም በድጋሚ ትደውላለች። እሺ፣ ከዛ የምትላትን ምንም ነገር ሳትደብቅ ለመሱት አንድ በአንድ ትነግረዋለች። እሺ በላውን ሂድና ተጫወት።
እሺ።
እሺ ሂድ። ሶመር
ማውራት እንችላለን?
ይቅርታ ረፍዶብኛል፣ ጊዜ የለኝም።
ለበኋላ የሚሆን ነገር አይደለም፣ አስቸኳይ ነገር ነው።
እሺ እና ግባ ውዴ፣ ግባ ና። ትኩስ ሻይ አለ፣ መጠጣት ትፈልጋለህ?
አልፈልግም።
አረፍ በል። እሺ ምን ነበር ሶመር?
እናት ነስሪን፣ እነዛን ውጣ ውረዶች ካሳለፍን በኋላ ተቀራርበን በደንብ የምንዋደድ ቤተሰቦች ሆነን ነበር። በጣም ጥሩ ጊዜያቶችን አሳልፈናል። እሺ፣ እርግጥ ነው ልጅሽ ላይ የማይሆን ነገር አድርጌያለሁ፣ በሱ እስማማለሁ። ግን ልክሳት የቻልኩትን ሁሉ አድርጌያለሁ እና እያደረግኩም ነው። እሱን አንቺም ታውቂያለሽ። በዛም አለ በዚህ ብቻ አብረን እንድንሆን የምትፈልጊና እኔም ላይ የምትተማመኝብኝ ነበር የሚመስለኝ። እኔም ሐሳብሽን እንደቀየርሽ አላወቅኩም ነበር።
አዎ እተማመንብሃለሁ። እውነት ነው፣ እንድትመለሱ እፈልግ ነበር። ለማስታረቅም ሞክሬ ነበር። ግን ውዴ አንዳንድ ጊዜ የፈለገ ነገር ብትሞክር እንኳን ሶመር፣ ፍቅር በኃይል በፍጹም አይመለስም። እሺ መለያየት ፈልጋችሁ ከሆነ ተለያዩ። በግድ ካላስተካከልኩት ማለት ግን ነገሩን ብቻ ነው የሚያራዝመው እንጂ ለውጥ አይኖረውም። ስለዚህ ሁሉንም ነገር ለበጎ ነው ብሎ መቀበል ነው።
እኔና ቱርካን መለያየታችንን ነው ለበጎ ነው የምትየው? ቆይ እንዴት እናት ነስሪን፣ ልጅሽ ነፍሰ ጡር እኮ ናት። እንዴት እንደዚህ ትያለሽ?
ሶመር ልጄ፣ ነገሮችን ከመሬት ተነስቼ የማደርግ ሰው አይደለሁም። እንዲህ አይነት ነገርም እያልኩ አይደለም። ግን ቱርካን ከባድ ጊዜያቶችን አሳልፋለች። የትኛውን ነው ታዲያ መርሳት ያለብን? የትኛውን ነው ማስቀደም ያለብን? ከእናት ጋር ብዙ ነገር አሳልፋለች። እናት ብዙ ነገር አድርጋታለች። እናም ስሜቷን የሚጎዱ ብዙ ነገሮች ተደርገዋል። ልጇንም ቢሆን ያጣችው በአንተ ባልተቋጨ ግንኙነት ምክንያት ነው። ይህንን ደግሞ በደንብ ታውቃለህ ሶመር።
ከሚኔ ጋር ምንም ነገር የለኝም።
ዛሬ አዎ፣ ግን ነገ ስለሚፈጠረው ነገር በምን እርግጠኛ እንሆናለን? እንዴት እናውቃለን? በዛም አለ በዚህ ቱርካንን ከነዚህ ነገሮች ሁሉ ልንጠብቃት አልቻልንም ነበር። የእናትን ስድብና ማንጓጠጥ እንተው። በደንብ አድርጌ ሁሉንም ነገር አውቃለሁ ሶመር። ከሲኦል የማይተናነስ ነገር ነው ያሳለፈችው። ታዲያ የትኛውን እንርሳ? እሺ እነዚህ ሁሉ ጊዜያቶች ይቅር ተባሉ ይባል። እነሱንም ስለምትዋደዱ ነው እነዛን ጊዜያቶች ማለፍ የቻልነው። ግን እናንተን ለማስታረቅ እጅግ በጣም ብዙ ስለፋ የነበርኩት እኔ ብቻ እንደነበርኩ አልረሳም። በጣም ብዙ ጊዜ ሞክሬላችኋለሁ። ግን ባለፈው ከተፈጠረው ነገር በኋላ ሶመር ከቤተሰባችሁ የሚደረግ ጣልቃ ገብነት መቼም ቢሆን እንደማይቆም ገባኝ። ሶመር በየዕለቱ እኮ አዲስ ነገር ይፈጠራል። ግን ይህንን ስል ቱርካንም ፍጹም ሰው ናት እያልኩኝ አይደለም። ልክ ነህ። ልጄም አጥፍታለች። ግን አንዱ ነገር ሲያልፍ አንድ ነገር ይፈጠራል። ልጄ ቤቷን ጥላ የወጣችው እንዲሁ ለቀላል ነገር አይደለም። በዛ ላይ እናትህ ስታስፈራራት ነበር። እናንተን ለማፋታት ስታደርገው የነበረው ሙከራ ቱርካን ነፍሰ ጡር እንደሆነች እስከምታውቅበት ቅጽበት ድረስ አላቆመችም ነበር እኮ።
እና ታዲያ ባንቺ ቂም የተነሳ እሷን አሳልፈሽ ለፖሊስ በመስጠት ተበቀልሻት ማለት ነው?
እናትህ እንዲህ ብላ ነው የነገረችህ? እንግዲያውስ የተሳሳተ መረጃ ነው የሰጠችህ። ምን እንደሆነ እኔ በደንብ ልንገርህ። በልጆቼ ካሜራ ቤታችሁ የነበሩ አንዳንድ ነገሮች ተቀርጸው ነበር። ከዛ ነው ያየኋቸው እና ለእናትህ ነገርኳት። በአይላ አማካኝነትም ላኩላት። ከሱ ውጪ ከኔ ጋር ምንም የሚያገናኘው ነገር የለም። ማለቴ ፖሊስ ምናምን የምትለው ከኔ ጋር አይገናኝም ሶመር።
እናት ነስሪን፣ ምንም አልገባሽም እንዴ? ለአይላ የላክሽው እኮ የኔንና የቱርካንን የሰርግ ካሴት ነው። እማዬ በጣም ብዙ ጊዜ እንድትሰጫት ስትጠይቅሽ አልሰጠሻትም ነበር። እባክሽ አሁን ይህንን ማስተባበያ እንዳምን አትጠብቂ።
እሺ ገባኝ። ከዚህ በኋላ ምንም ብለህ አትቀበለኝም ሶመር። በጣም ጥሩ ሶመር፣ እናትህን ማመን ትችላለህ። እኔ በጣም ደክሞኛል። ልጄም ብትሆን ደክሟታል።
እሺ በቃ እሺ እንፋታለን። የፍርድ ቤቱም ቀጠሮ ደርሷል። ከዛም ከሕይወታችሁ እንወጣላችኋለን። እናንተም ሰላም ታገኛላችሁ።
አዎ ልክ ነው። ከዚህ በላይ መቆየት አያስፈልግም። አንተ ብታዝንብኝም ልክ ነህ ሶመር፣ ችግር የለውም ልክ ነህ። አሁን ማድረግ ያለብን መቆም ያለበት ቦታ ላይ ማቆም ነው። ከእናትህ ጋር መጣላት ራሱ በፍጹም አልችልም። አይኔ እያየ ልጄ መልሼ ሲኦል ውስጥ አልጥላትም። እኔ እናንተ አንድ ላይ እንድትሆኑ በፍጹም አልፈልግም። እሺ
እንዴት ያሳዝናል! በእውነት በጣም ያሳዝናል። የእኛ ትዳር እንዲቋጭ የምትፈልጊው የእናቴን ስም እያጠፋሽ ነው እንዴ? ታዲያ ከሕይወታችሁ እንድንወጣላችሁ ነው የምትፈልጊው? እንዲህ አይነት ነገር ካንቺ አልጠብቅም ነበር። ግን ምን እንደሚሆን ታውቂያለሽ እናት ነስሪን። ነገ ልጄ ሲወለድ ካንቺ የሚበልጠውን ጨካኙን ሶመር ታየዋለሽ። ይሄንን እንዳትረሺ። ከዚህ በኋላ ምንም ርኅራኄ አይኖረኝም።
ሶመር፣ እንደዚህ አይነት ነገር አንተን አይመጥንህም። ገና ባልተወለደ ሕፃን ልጅ እያስፈራራኸኝ ነው አይደል? በጣም ታሳፍራለህ። ስህተት ሰርተሃል።
ሶመር፣ ምንድን ነው? ምን እየተፈጠረ ነው?
ዳሪያ እባክሽን ነገር አቁሚ።
ዶንሽ፣ አንቺ ምንም አያገባሽም።
እንዴ ምን ማለት ነው? ጣልቃ አትግቢ ማለት? በድጋሚ ችግር ውስጥ እንዳትገቢ ልታረጊ ያሰብሽው ነገር ምንም ልክ አይደለም።
ለምንድን ነው ሁሉም ሰው የሆነ ነገር ላደርግ ስል ልክ አይደለሽም የሚለኝ? የፈለግኩትን ነገር ማድረግ መብቴ እኮ ነው። ዶንሽ፣ በቃ ልቀቂኝ።
ዳሪያ፣ ዶኖሽ ልክ ናት። በድጋሚ ችግር ውስጥ ትገቢያለሽ እና ደግሞ ጭራሽ ውስብስብ ነው የሚሆነው። እባክሽ አንዴም ቢሆን ተረጋግተሽ አስቢበት እባክሽ።
ምንም የምረጋጋበት ጊዜ የለም ሰርዳር። ጭንቅላቴም ሆነ ልቤ እንደተጎዳ አላስታውቅም እንዴ? በጣም ተጎድቻለሁ።
ሰርዳር ልናስቆማት ይገባል። ዳሪያ ዳሪያ ተመለሽ።
ቆይ አንዴ ዳሪያ።
ነስሪን፣ የዚህ ሴትዮ ነገር ውስጥ ለምንድን ነው የገባሽው? ምን ሆነሽ ነው?
ሳዲቅ እንዴት እንደዚህ ትላለህ? ምን እንዳልኩ አልሰማኸኝም? ያልኩትንስ አላመንከኝም እንዴ? ንገረኝ እስቲ እ?
ራስሽ የተፈጠረውን ነገር ነግረሽኛል፣ ግን የምትይው ነገር ራሱ እየተቃረነ ነው። ታዲያ እንዴት ልመንሽ? እስቲ ንገሪኝ፣ ከመሬት ተነስቶ ፖሊሶቹ እንዴት ሊሰሙ ቻሉ? ምንም ሊገባኝ አልቻለም። ትርጉም ሊሰጠኝ አልቻለም። ነስሪን፣ ይኸውልሽ ቱርካን ነፍሰ ጡር ናት። እሷ እንደዛ ሆና ራሱ ትዳራቸውን ለማፍረስ እየሞከረች ነው። ቆይ እሱን አላወቅሽም እንዴ? ቤታቸው ሲፈርስ እያየሽ እንዴት ወይዘሮ ሩቻንን ለመበቀል ታስቢያለሽ?
በቃ ከዚህ በላይ ማስረዳት አልችልም። ሩቻንን ጊዜ ነበር የምጠብቅላት አይደል? እንደዛ ነው የምታስበው አይደል? ከዛ ያንን ካሴት ሳገኝ ለፖሊስ ጠቆምኩባት እና ደስ እያለኝ ካሴቱን ለፖሊስ ሰጥቼ አሳሰርኳት አይደል? እኔ እንደዛ አይነት ሰው ነኝ አይደል ሳዲቅ? ወይኔ የፈጣሪ አለ! ምን አይነት ነገር ነው?
አቤት እማዬ።
ቱርካን ልጄ፣ ባንቺና በሶመር መሃል ምንድን ነው የተፈጠረው? ቤቴ ድረስ መጥቶ እኔን እንደዛ ከስድብ የማይተናነስ ንግግር መናገር ምን ይሉታል? እኔን እንደዚህ ማንጓጠጥ ለምን አስፈለገ?
ወይዘሮ ሩቻን ላይ የተፈጠረው ነገር
አንቺም እነሱ የሚሉትን ነገር አመንሻቸው እንዴ?
እማዬ፣ ወይዘሮ ሩቻን ባንቺና በእሷ መሀል የተፈጠረውን ነገር ነግራኛለች። ባንቺና በእሷ መሀል መቅረት የነበረባቸው ነገሮች ፖሊስ ጋር ደርሰዋል።
ቱርካን፣ እኔ ግን ይህንን በፍጹም ማመን አልችልም።
እኔም ማመን ያቃተኝ እማዬ። ሴትየዋ እኮ በጣም ተጎድታለች። ኦዛር ከቤቱ አባሯታል። በጣም አዝናለች።
አንቺ ጋር መጣች እንዴ? ያቺ ሴት ምን ልታደርግሽ እየሞከረች ነው? አሁን ደግሞ ከኔ ከእናትሽ ጋር ልታጣላሽ ነው እንዴ?
እማዬ እባክሽ ሴትየዋን ብታያት ኖሮ እንደዚያ አትይም ነበር።
እሺ በቃ ልጄ፣ እሺ ስልኩን ዝጊ። ሁሉም ነገር ገብቶኛል። አሁን ስልኩን መዝጋት ትችያለሽ። ቻው።
እንዴት ነሽ እማዬ?
ልጄ እንዴት እሆናለሁ ብለህ ነው? ከብዶኛል።
እማዬ አንቺ እኮ አይደለሽም ያጠፋሽው። አታስቢ፣ ብቻሽን አይደለሽም። ብዙ አትጨነቂ። እኔ ደግሞ ከጎንሽ ነኝ።
አውቃለሁ ልጄ።
ከፈለግሽ ወደ ቤት ወስድሻለሁ። አባዬን ከፈራሽው እኔም አብሬሽ እመጣለሁ። ደግሞ እንዳትፈሪው፣ እኔ ራሴ እጋፈጠዋለሁ።
አይ አይሆንም፣ ተመልሼ ወደዛ ቤት አልሄድም።
እሺ እንግዲያውስ እማዬ ምን እናደርጋለን መሰለሽ፣ እኔና ቱርካን የኖርንበት ቤት አለ። የሆነ ሰው ልላክና ያጸዱልናል። ከዛ ከሰዓት በኋላ ሴልቹክ መጥቶ ወደዛ ቤት ይወስድሻል። እሺ አይዞሽ፣ በቃ በቃ።
አትዘኚ። እኔ አሁን አንዳንድ የምጨርሰው ጉዳይ አለኝ። ከዛ ስጨርስ እመጣለሁ። ደህና ዋይ።
ቆሚ ዳሪያ፣ ቁሚ እባክሽ፣ ረፊ።
ምን ሆነሻል ዶኑሽ?
እባክሽ ይህንን ሀሳብ ታዩ ዳሪያ። ቤተሰቦቻችን ይህንን ከሰሙ ጥሩ አይመጣም። ስለዚህ እባክሽ በፍጥነት ከዚህ እንሂድ።
አዎ
እባክሽ ታይ ዳሪያ። ዳሪያ በሩ እንዳታንኳኩ። ዳሪያ፣ ዳሪያ ነይ፣ በሩ ሳይከፈት እንሂድ። ነይ እባክሽን፣ እባክሽ ዳሪያ ተይ።
ዳሪያ፣
አንቺ ምን ፈልገሽ ነው? ሙስጠፋ የሆነ ነገር ሆኗል እንዴ?
ከሙስጠፋ ጋር ተለያይተናል።
አይደል? እሱ እኮ ታዲያ ለሁለታችሁም ጥሩ ነው።
አላወቅሽም ነበር ማለት ነው? ምንም የሰማሽው ነገር አልነበረም? ወይም ደግሞ ይሄ አዲሱ ዘዴሽ ነው ወይዘሮ ሲቪላ?
ምን ለማለት እየሞከርሽ እንደሆነ አልገባኝም፣ ግን እንደተለያያችሁ እራሱ አላወቅኩም። ሙስጠፋ ምንም የነገረኝ ነገር የለም።
ስለዚህ ምንም አልነገረሽም ማለት ነው?
አዎ ምንም አልነገረኝም።
ዶኑሽ፣ ሴትዮዋ ምንም የምታውቀው ነገር የለም። ሙስጠፋ የነገረኝ ነገር እውነት ነው። ከሌላ ሰው ጋር ሆኗል ማለት ነው።
ዳሪያ፣ ዳሪያ ቆይ፣ ዳሪያ እባክሽ ቆይ፣ ና እንሂድ።
ሄሎ
ልጄ እንዴት ነህ?
ደህና ነኝ። ደህና አይደለሽም እንዴ?
አይ ደህና ነኝ። ድምፅህን መስማት ፈልጌ ነው። ዛሬ ትመጣለህ እንዴ?
ብቅ እላለሁ፣ ግን ምንም አልተፈጠረም። እርግጠኛ ነሽ?
ምንም አልተፈጠረም። ያው ናፍቀኸኝ ነው ልጄ።
እሺ በቃ እመጣለሁ ማዬ።
እሺ ግን ልጄ ብዙም ደስተኛ ሆንክ አይመስለኝም። ምን ሆነህ ነው? ከዳሪያ ጋር ምን ሆናችኋል? ተለያያችሁ እንዴ?
እሱ ጉዳይ እኮ እንደሚቋጭ ነግሬሽ ነበረ። እስካሁን ለምንድን ነው ይሄን ነገር የምትጠይቂኝ?
አይ እንዲያው ዝም ብዬ ነው ልጄ።
እሺ እሺ በቃ መልካም ቀን ይሁንልሽ። ቻው።
እናት እንዴት ነች?
ማን?
ያናገርከው እሷን አይደለም እንዴ?
አዎ እናቴን ነው። ግን ደግሞ ለምን ደህንነቱ አሳሰበ?
እንዴ ሙስጠፋ፣ እንዴት እንደዚህ ትለኛለህ?
ሶመር ትላንትና የተናገረው አሁንም ጭንቅላቴ ላይ ነው። በድጋሚ ከእናቴ ጋር ለመሆን አታስብም አይደለም?
ይህንን ሐሳብ ከየት ነው ያመጣው?
ይኸውልህ ወይዘሮ ሩቻን ለሰራችው ስራ ምንም አይነት ማስተባበያ እንደሌለው አውቃለሁ። ግን እሷን አስወግደህ ከእናቴ ጋር ለመኖር የምትፈልግ ከሆነ ይሄ ጥሩ ሐሳብ አይመስለኝም።
ይኸውልህ ልጄ፣ እንደዚህ አይነት ሐሳብ የለኝም። እሺ፣ ሶመር የእናቱ ጉዳይ ስላስጨነቀው ብቻ ነው። የማይሆን ንዴቱ ስለገባ ብቻ ነው ያደረገው።
ንዴት ይሁን አይሁን እርግጠኛ መሆን አልችልም። እሺ አባዬ፣ ሶመርም ብሆን እኔም እንደዛ አስብ ነበረ። ለማንኛውም እንደዛ አይነት ሐሳብ ካለህ እርሳው። እሺ፣ በጭራሽ የሚሆን ነገር አይደለም። ከዚህ ቅዠት ከመሰለ እቅድህ ጋር የሚያገናኘን ነገር የለም።
የኔ ውድ ዳሪያ እባክሽ ከዚህ በላይ አታልቅሺ። በጭራሽ ስላንቺ ለማያስብ ሰው ብለሽ ራስሽን እየጎዳሽ ነው ያለሽ። በቃ ተይው የኔ ውድ።
ዶኑሽ የምትይ ሰው እኮ ቀለበት ሁላ አድርጎልኛል። ትዳርን ራሱ እንድመኝ አድርጎኛል። በስሜቴ እንደዚህ እንዲቀልድ ማን ነው መብት የሰጠው? ለሱ ብዬ ቤተሰቦቼን ሁላ አሳዝኜ ነበር። እንዴት ያለ ልብ የሚሰብር ነገር ነው። በጣም ያበሳጫል።
ስሚኝ ዳሪያ፣ ዝም ብለሽ የእሱን ጥፋት ከምታስቢው ይልቅ ለምን ራሱን አትጠይቂው? ምናልባት የሆነ ምክንያት ይኖረው ይሆናል።
ሰርዳር፣ ቆይ እንዲህ እሷ ላይ ለመደረብ የሚያበቃ ምን ምክንያት አለ?
ልክ ነሽ እኮ፣ ግን እኔ አላውቅም። ብቻ ከማውቃቸው ሰዎች ሙስጠፋ ለየት ያለ ባህሪ ነው ያለው። ምን እያሰበ እንደሆነ መገመት ራሱ አይቻልም። እንደሱ አይነት ታማኝ ሰው ቆይ እንዴት እንደዚህ ሊያደርግ ይችላል?
ከዚህ በላይ ምን እንዲለኝ ነው የጠበቃችሁት? እሱ ራሱ እኮ ነው እንደዚህ ብሎ የነገረኝ።
ዳሪያ፣ ሙስጠፋ ደስተኛ አይሆንም። እንዲህ አይነት ነገር አንቺ ላይ በማድረጉ ሙሉ ህይወቱን ሲጸጸት ነው የሚኖረው። ይኸውልሽ ዳሪያ፣ ስለዚህ አንቺ ምርሹ በቃ ህይወትሽን ለመቀጠል ሞክሪ እሺ?
እሺ፣ እንዲህ በቀላሉ መርሳት የሚቻል ይመስልሻል? የሚያበሳጨው ነገር ደግሞ ፈተና ደግሞ በዚህ ሳምንት ነው።
እባክሽ ፈተና አትበይ።
አትርሺው እንጂ 10ኛ እኮ ነው የወጣሽው ዶኑሽ።
አዎ፣ ግን ሙሉ የነጻ ትምህርት ማግኘት አልቻልኩም።
መማርሽ እኮ አይቀርም ዶኑሽ፣ እባክሽ አታካብጂ።
እንኳን ደህና መጣ አቶ ሶመር።
እንኳን ደህና መጣህ አቶ ሶመር።